ካሊድ። አቤት እማዬ። ልብስ አስተካክል ኪስ ውስጥ ደስ የሚል ነገር ነው ያገኘሁት። ምንድን ነው? አሳይኛ። አባትህን ጥራውና ለሁለታችሁ ነው ማሳያ። እሺ። እማዬ ምንድን ነው ያገኘሽው? ሲጋራ ነው ያገኘሁት። ሲጋራ እኮ ነው ያገኘሽው።
እንደዚህ ትኩር ብዬ ራሴን ሳይ ይሄ ፊቴ እዚህ ጋር ሄደ ነው የሚመስለኝና ይሄ ደግሞ እዚህ ጋር የመጣ ነው የሚመስለኝ። ምንድን ነው ፊቴን ነው የማየው እዚህ አካባቢ። ይሄማ በእርግጠኝነት ፊቴ ነው እዚህ ጋር የመጣው። ይሄኛው ፊቴ እዚህ ጋር መጥቶ ይሄኛው ደግሞ እዚህ ምንድን ነው? ይሄኛው እዚህ ጋር ነው የሄደው። ገብቶሃል? እንደዛ ነው። እና ፊቴን ነው የማየው። አሁን እዚያ ጎንበስ ስል የሚታየኝ ፊቴ ነው። ቀና ስል ደግሞ የማየው እዚህ ጋር ጭንቅላቴ ነው ማለት ነው። ገባ ካረል ጊሽጣ።
All right, we got first, second, third, fourth. This only has 5 gears. You got your clutch, brake, accelerator. Here's the key. You ready?
ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ለእናንተ የሚመጥኑ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ከመጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁም ደግሞ like አድርጎ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ አሁንም subscribe እንድታደርጉ ስል እጠይቃለሁ። ወደ ቪዲዮ።
አንተ።
አቤት።
ማን ነው ጂፓሱን ፍሪጅ ውስጥ ያስቀመጠው?
እኔ ነኝ።
ለምን?
ያው ቀዝቀዝ ያለ ዘፈን ማዳመጥ ፈልጌ ነው።
ና ና።
ወይኔ ስታምሪ። Thank you፣ አመሰግናለሁ። በጣም ነው የምታምሩሽ። በጣም ነው የምታምሩሽ። እሺ፣ በጣም ነው የምታምሩሽ። በጣም በጣም ነው የምታምሩሽ። እሺ፣ ደግሞ እንደዛ ያለች ሰርግ እንድጠራት ነው። እሺ።
አይ ቤቲ፣ ምን አስነክታኝ ነው 5 ሊትር ዘይት ስድስት ጊዜ ሰጧት? ቤቲ ቤቲ ቤቲ።
ሸምሱዬ።
ወይ።
ዘይት ስጠኝ።
ዘይት አንቺ ዱቤ እንዳትይ፣ ዱቤ እንዳትይ። ይኸው።
ሸምሱዬ፣ ማታ ፏ ብዬ እጠብቅሃለሁ። እሺ።
በቃ ወሰጃ ወሰጃ በቃ። አሃ፣ ለካ ማታ ቀጠሮ አለኝ።
ኧረ በስመ አብ፣ አስባችሁታል? ገና ከዚህ በኋላ ራሱ ቀጠሮ አለ። አይገርምም?
ወንድሜ፣ ለምሳ 10 ብር ጎሎኝ ነው፣ ሙላልኝ። እሺ፣ አመሰግናለሁ።
አይ ወንድሜ ናማ፣ ከቲክቶክ ምናምን አይደላችሁም እንዴ? ከኢቢኤስ ምናምን?
ኧረ አይደለም፣ ጎሎኝ ነው፣ እርቦኝ ነው።
እንዴ ካሜራ ምናምን የለም? ዝም ብሎ እርቦኝ ብቻ ነው?
አዎ፣ እኔ ቸግሮኝ ነው።
አምጣው፣ አትቀልዳለህ እንዴ? እኔ ዝም ብዬ እሰጥሃለሁ እንዴ? አያፍርም በማለት ሲያስጠላ።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ፣ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ፣ ይሄ የፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቱ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሩት?
መገናኛን አወቅከው?
አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ውይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫ አደረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው፣ እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን፣ አብሮ ያጥፋን። የዚህ ጋር የእሳት አደጋ ቁጥራቸው ስንት ነበር?
ማን ነው የሚደውሉ ደግሞ? እጭ hello።
Hello፣ በሰላም ነው? ቀበሌ መተን እኮ ፈልገን ስራ አልገባም ብለውን ነው።
አዎ፣ ትንሽ አመም አድርጎኝ የለውም። ምን ፈልጋችሁ ነው?
እኔና ጓደኛዬ ድሃ ድሃ ለማጻፍ ፈልገን ነበረ።
ችግር የለውም፣ ነገ ይጻፍላችኋል። ስራ ማስኬጃ 10,000 ብር አዘጋጁ፣ ነገ ይጻፋል።
እ የምን 10,000 ብር ነው ደግሞ?
ገብቶሃል? እባክህ ግዴታ ቃሉን ካልጠራሁት አይሆንም እንዴ? ገጡ። አቤት፣ ምንድን ነው?
እንዴት ነህ ጉዳላቸው ተሻለ ልጠይቅ ብዬ ነው።
ከሰዓት ና።
እ ምን አልክ?
ከሰዓት ተመለስ።
ከህዝብ ጋር መጣያ ምክንያት አትፍጠር፣ አትጣላ ከህዝብ ጋር። ህዝብ ቅድም ብዬዋለሁ፣ ድህነት ካስቸገረው፣ ልጆቹን መመገብ ካልቻለ፣ ቤት ኪራይ መክፈል ካልቻለ፣ basic need ኡ ከተጓደለ፣ መብላት ካልቻለ ትጣላለህ። የራበው ህዝብ ይበላል፣ ትጣላለህ። በቃ ይሄ መሰረታዊ ሀሁ ነው። በቃ ለራበው ህዝብና እንደዚህ ችግር ላንገላታው ህዝብ መስጠት ያለብህ ነገር ምንድነው? Economic need ኡን እንዲመልስልህ ማድረግ፣ ህዝቡን አሳትፈህ የህዝቡ
ሰመረ እንግዲህ ሁላችንም እንደምናውቀው ምንም ጥፋት የለበትም። እውነቱን ስለተናገረ ብቻ ነው የታሰረው እና ፍትህ ቢሰጠው አሪፍ ነው ብለን እናስባለን።
ከዛ ፈርቼ ሽንቴን ላይ ላይ አለቀቁትም። ከዛ ማዘር ገላዬን አጠበችኝ። በሰዓቱ ደግሞ ዳይፐር ስላልነበረ ሽንት ጨርቅ ነበር ያሰረችልኝ እና በቃ እንዳላለቅስባት ብላ ደግሞ lollipop ምናምን ገዝታ ነው ራሱ የሰጠችኝ። እውነት የልጅነት ጊዜ በጣም ደስ ይላል። ስለ ልጅነቴ ነው የጠየቅሽ? ታዲያ የዛሬ ውሎዬን መስሎኝ።
ለምንድን ነው ሃይማኖትን የቀየርከው?
ሲምቦ ብርሃኑ የ8 ዓመት ታዳጊ ህፃን፣ የአንደኛ ክፍል ተማሪ፣ ጥር 21 ቀን 2017 ዓ.ም ከትምህርት ቤት ተመልሳ ምሳ እንደበላች ከመኖሪያ ቤቷ የደረሰችበት ሳይታወቅ ይቀራል። በዕለቱ ፍለጋ የወጣው ቤተሰብ ታዳጊዋን ከነሙሉ ጤንነትና በህይወት ለማግኘት ግን አልታደሉም ነበር። ሮጣ ያልጠገበች ታዳጊዋ ለአእምሮም በሚከብድ ሁኔታ ከተደፈረች በኋላ እንዳትናገር በሚል ከመኖሪያ ቤታቸው ጀርባ በቅርብ ርቀት ላይ ህይወቷ አልፎ ተገኘ። መገደል ብቻ አይደለም፣ ተሰቀለች። ጫማዋን ያወለቁበትና የሰቀሏት ቦታ አንድ አይደለም፣ የ50 ሜትር ገደማ ርቀት አለው። ይህ ሲፈጸም አባት የመንግስት ሰራተኛ ስለሆኑ በስራ ገበታቸው ላይ ነበሩ። እንዲሁም እናት የ2 ወር መጫፍ በመሆናቸው የሲምቦን ህይወት ለመቅጠፍ አጋጣሚውን ተጠቀሙበት። የታዳጊዋ ቤተሰብ ቤት ፊት ለፊት በኩል ሆቴል በመሆኑ የሚገባውና የሚወጣው ብዙ ነው። በጓሮ በኩል ፑል መጫወቻም አለ። ደፋሪዎችም በዚያው በጀርባ በር እንደወሰዷት ነው የቤተሰብ ስጋት። 2009 ዓመተ ምህረት የተወለደችው ታዳጊዋ ሲምቦ ገና በ8 ዓመቷ ለዚህ ለአሰቃቂው ድርጊት ሰለባ ሆነች። ሕፃን ልጅ የሚደፍር፣ የሚገል እንዲሁም የሚሰቅል ህሊና ግን ምን አይነት ይሆን?
በጣም የሚያስጠላ ነገር ነው። ምን አይነት ጊዜ ላይ ደረስን የሚያስብል ነገር ነው። እና ወገን ኧረ በእናታችሁ ወዴት እየሄድን ነው?
እቺ አሁን በምዕራብ ሸዋ ሜታ ወልቂጤ ላይ የ8 ዓመት ህፃን ልጅ ተፈራርቀ ደፍሮ ደም በደም አድርጋው ህይወቷ እዛው ሲያልፍ ስትሞት አንስተ ደግሞ አስክሬን ደግሞ ዛፍ ላይ ነው በገመድ ያንጠለጠሉት። ኧረ ምንድን ነው ዘንድሮ ምን ሆነናል? አበድን እንዴ? ለየልን እንዴ? ከሰውነት ተራ ወጣን እንዴ? እንዴት ነው ግን ሰውነታቸው እሺ የሚላቸው? አሁን አረጋይ እውነት ሰቆጥጣለከው ምንድን ነው የሆናችሁት ነገር? ምንድን ነው የሆናችሁት? እንደ ወንዶቻችን እንደው ምን ነው ምን ነው ምን ነው ምን ነው አበዳች እንዴ? አበዳች እንዴ? ጨረሳች ጮርቃች ጣላችት እንዴ? አይሰቆጥጣችን እንዴ? ምንም ከሰው አልተፈጠርንም እንዴ? እንዴት ነው ሰውነታችን የሚታዘዘው? አቡነ አረጋዊ የሚሰማን ሰውም እኮ ጭንቅላት በሽተኛ ነው። የምንናገር ሰዎች እኛም እኮ በሽተኛ ነው። ኧረ መቼ ነው የምንሰለጥነው? በእናታችን ኧረ ውሻ ሰልጥነው ዕውራንን እየመራን አሜሪካ ውስጥ፣ አውሮፓ ውስጥ፣ ኧረ ውሻ ሰልጥነው መስማት የተሳናቸውን እያገዙ ነው፣ እየደገፉ ነው። ኧረ ዝንጀሮ ሰልጥነው ሌላ ነገር ሌላ ታሪክ ውስጥ ገብቷል። እባካችሁ እባካችሁ ኧረ ሱሉስ ቀቤ በአንደኛው መቶ ክፍለ ዘመን እንዴት ነው እኛ ሰው ነን ኢትዮጵያውያኖች ነን ብሎ ለመናገር የሚሰቆጥጥ ደረጃ ነው የደረስነው። ህጉን መፈራቱ ቆረ። ህጉ ደግሞ እኛ ህጉ እንዴት ይፈራ? እንዴት ነው ነገር ጠበቅ እናድርገው? እንዴት ነው ህጉ እንዲፈራ መደረግ ያለበት የሚለው ነገር ያለ በቃ መናናቅ በዛ፣ መዘላለፍ፣ መነቃቀፍ፣ መዛዛት በዛ። በጣም ነው የሚዘገንነው። ይህ ወንድ ደፋሪ ፍርድ ቤት፣ የተከበረው ፍርድ ቤት 25 ዓመት ወስኞ ነበረ። ሳየው ሳየው ሳንሰላስለው ግራና ቀኝ ሳየው በጣም አስተያየት መደረግ አለበት ይሄ ወንድ ደፋሪ ተብሎ 4 ዓመት ተቀንሶለት 21 ዓመት ይበቃል። 21 ዓመት ይበቃል። ለምን?
ነው የቀነሰው ብለን ጠየቅን። እኛ መልስ የሚሰጠን የለም። 25 ዓመት ነበረ። ይሄ 25 ዓመት የተወሰነበት ገዳይ ወንጀለኛና ደፋሪ በምን አስተያየት ነው ፍርድ ቤቱ 4 ዓመት ቅናሽ ያደረገለት ሲባል መልስ የለም። መቆመጫ ስለደፈረ ነው፣ ማህፀኗ ስለደፈረ ነው፣ ሰውነቷ ስለተለተለ ነው፣ ጭቃ ላይ ወርውራ ስለጣላት ነው። በየትኛው ሁኔታ ነው ተባለ። መልስም የለም። መጽሐፉም ዘው ነው፣ ቄሱም ዘው ነው። እና አሁንም ይኸው እንደዚህ ነው ያለው ነገር። አሁንም ይቀጥላል። መስራት ነው። እኛ ወየ ወየ ብለን እንመጣለን። በቃ አንድ ሳምንት እንጮሃለን፣ ወሬ ያልፋል። ደግሞ አንድ የሆነች አርቲስት ራቁታ ፎቶ ትነሳለች። ከዛ ወሬ በሙሉ ወደ እሷ ይዞራል። የሆነች አርቲስት ትመጣለች፣ ስጦታ ምናምን፣ ስለዛች ደግሞ አጀንዳ ይዞራል። ወይ አንድ ፖለቲከኛ መጥቶ የሆነ ነገር ይላል፣ አጀንዳ ይቀይራል። አለቀ።
ታዳጊዋ ሲቦን ብርሃኑ ትባላለች። የ8 ዓመት ታዳጊና ቤተሰቦቿ አብዝተው አይናቸውን የሚጥሉባት ብሩህ ተስፋ ያላት ልጅ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ መሆኑ ተሰምቷል። ታዲያ ከቀናት በአንዱ ሀገር ሰላም ብላ ባለችበት ከየትና እንዴት መጡ የተባሉ የሰው አውሬዎች አግኝተዋት ኑሮ ከሰብአዊነት ተግባር ውጪ በሆነ መልኩ የአስገድዶ መድፈር ወንጀል ፈጽመውባት ሲያበቁ ገድለዋት ሕይወቷ ሲያልፍ አስክሬኗን ሰቅለው ከሰው እይታ ተሰውረው መሄዳቸው ነው የተሰማው። እርግጥ ነው እነዚህ ግለሰቦች ከሰው ፍርድና ከሰው ዓይን ቢያመልጡም ቅሉ ሁሉን ነገር ከሰማይ ሆኖ የሚያይ ፈጣሪ አለና።
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ምን ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈልኩ?
ለምርመራ 10,000 ብር እንደከፈልክ አውቃለሁ፣ ግን እንኳን ደስ አለ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩ።
እና እሺ ቆይ እሺ፣ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝተውብሃል። መድኃኒቶችን ጽፌልሃለሁ። ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ።
ደስ አለህ?
በሽታ አለብኝ።
እንዴት ደስ ይላል በሽታ በመያዝ።
ዋ 10,000 ብር እንኳን አልከሰረም ዶክተር።
እሺ እሺ ቻው።
አመሰግናለሁ።
ባለሱቅ እንቁላል ስንት ነው?
15 ብር ብቻ ነው። ስንት ላድርግልሽ?
እሺ ብስኩት ስንት ነው?
10 ብር ብቻ።
እንደዛ ከሆነ በቃ ይሄን እንቁላል ውሰድና አንድ ብስኩትና መልስ 5 ብር ስጠኝ።
ኧረ ቢዝነስ። ቆይ እሱ በስንት ሊሸጠው ነው? 5 ብር እኮ ይከስራል ታውቃላችሁ አይደለም?
ይሄ የወንድሜ መኪና ነው እና ምን ብሎ ለጥፏል? ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትንም አድን ይላል። ከዛ ካጠገቡ በማያገባህ አትግባ። ሰውዬ ሁለቱንም ለጥፍ አይሆንም፣ አንዱን አንሰው፣ ከሁለት አንዱን አንሰው።
አረገኝ እንትና ልጅ መጣ፣ እማይ ያለባቸው ልጅ መጣ። እድል ወኩ አምሮበታል ብታይ መነጠር ምናምን አድርጓል።
አገባ በለው እንጂ ታዲያ ቤት
ሰላም ነው
እንዴ? አልዬ አልዬ brother ይላል አባት። እንዴት ነሽ አንቺ ወሳኝ?
እንዴት ነህ? እማይ መጣል እንግዲህ እያልኩሽ እማይልኝ
የማን ነው ልጅ? ና ግባ በለው እንጂ።
ና ግባ እያለች ነው። ና ቤት ግባ።
አረ no no no፣ አልገባም። እኔ አልገባም አልገባም። ሰላም ልበላችሁ ብዬ ነው ፋጡሚዋ፣ ሰላም ልበላችሁ ብዬ ነው።
ወኩዬ ደግሞ አምሮብሃል አንተ። እንዲህ ወላሂ እንዲህ ወኩዬ አምሮብህ የለም እንዴ አንተ?
Everywhere like a kiss condom, then they jump with the cause we block front door. Oh my God, mess with us, you go bless you get if we got a fall. Jump on them, tell them bad man has come for them. Jump on them, tell them bad.
አባዬ መቼ ነው እረፍት አልቆ ስራ የምትጀምረው?
ምን ነው የኔ ስራ መጀመር ምን አስጨነቀ ደግሞ?
አይ ባለፈው እማዬ ከትምህርት ቤት ስታመጣኝ ደላለው ደሳለኝ ደላለው ማለት ነው። መቼ ነው ያ ገፍላ ባልሽ እረፍቱ የሚያልቀው መቼ ነው? በጣም ናፍቀሽ ነበር ሲል ሰምቼው እኮ ነው።
ምን እረፍቴ ሲያልቅ ምን ሊሆን ነው? አንቺ እንዴ ኧረ ተው ዝም በለው እንዴ። ባለቤቴ ስራ ትቶ ከሆነ ስራ ላፈላልግለት ወይ ብሎ ሲጠይቀኝ ሰምቶ ነው።
እንዴ ኧረ እማዬ ለምን ትዋሻለሽ? እንደዛ አላለም እንዴ።
አንተ ያልሰማውን አትቀለምድ። እስቲ ተነስ፣ የቤት ስራ ምናምን ካለ ስራ ተነሳ እስቲ። ተይ እንጂ አፋፉን አትበይው። ንገረኝ፣ ምንድን ነው የተፈጠረው? ንገረኝ።
እቅፍ አድርጎ ሳማትና
አንተ ዝጋ አትዋሺ። እንዴ ምን ይላል ሴትዮ? ዝግ ያውራበት። ወይ ጉድ! ወይኔ ሰውዬው። እሺ ከዛስ ምን ሆነ?
ከዛ አንተ ባለፈው ሰራተኛችንን ብርቄን እንዳረካት ከኋላ መቀመጫ መታ።
አንተ እናት ልክ ነህ። ተነስ፣ የቤት ስራ ስራ፣ ጥናቱ ምናምን ካለ አጥና። ተነስ።
አሁን የስልክ ዝም ብዬ ባነደው በቃ በቂ።
አንቺ ደላላ።
ስልክ ፈልገሽ ነው?
ኧረ እኔ ስልክ ፈልጌ አይደለም፣ ሚስት ነው የምፈልገው። ኧረ ሚስት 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 ነው የምፈልገው።
ከሰው እጅ ነው ወይስ ከቤቱ?
እንዲህ ነው እንዴ ሹሊያ? ሁሌ እንዲህ ነኝ። በዚህ ኑሮ እንኳን ቆንጥሬበት እንዲህም ጎርሽ ያለው ነው።
አሸኙኝም ወይ አሸኙኝም ወይ መሄድ አይደለም ወይ?
ምንድን ነው? ኧረ ድምፅህን ቀንስ።
እኔ እኮ የሙሽራው አንደኛ ሚዜ ነኝ። እንዴ ምን ነው?
ማለት የሟቹ ነው አንተ?
ምንድን ነው?
ዳግማዊ ነበር የሟቹ።
ምንድን ነው?
አንተ እኮ ለቅሶ ቤት እኮ ነው።
አለቃ እንኳን ደስ አሉት። አለቃ ባለቤቱ ተገላግላለች በሰላም።
ምን?
ሴት ልጅ ወልዳለች። ሴት ልጅ ወለደች። አዎ ባለቤቱ።
ነው እንዴ? አንካ ወንድ አስደርገው፣ ወንድ አስደርገው
ካሉ ይሁን አለቃ።
እንዴ እንደዚህ ይቻላል እንዴ? ማስቀየር ብቻማ ብዙ የምናስቀይራቸው ሰዎች አሉ ማለት እኮ ነው። እንግዲህ ቤተሰብ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። Like ሳታደርጉ ጀምራችሁ አሁንም like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።